የሰላም ሚኒስቴር በሀገር ግንባታ ሂደት ውስጥ ሀገራዊ መግባባትን መፍጠር በሚቻልበት መንገድ ላይ ያተኮረ የውይይት መድረክ አካሂዷል። የውይይት መድረኩ የሕዝብ ተወካዮች ምክር ቤት አባላት፣ የፌዴሬሽን ምክር ቤት ቋሚ ኮሚቴዎችና የክልልና የከተማ አስተዳደር አፈ ጉባኤዎችን ያሳተፈ ነው። ምክር ቤቶቻችን ለዘላቂ ሰላምና ለጠንካራ ሀገር ግንባታ ስኬታችን በሚል በተካሄደው በዚሁ መድረክ ላይ ንግግር ያደረጉት የሰላም ሚኒስትሩ ብናልፍ አንዱዓለም ብሔራዊ መግባባትን ለመፍጠር ሀገራዊ ማንነትን መገንባት፣ የሀገርን ጥቅም ማስቀደምና የጋራ እሴቶችን ማጎልበት ይገባል ብለዋል።
ብሔራዊ መግባባት ለአንድ ሀገር እጅግ በጣም ቁልፍ ስራ ነው። ዜጎች በሀገራቸው ጉዳይ ላይ የጋራ መግባባት ካልፈጠሩ አገሪቱ የተረጋጋ ሰላም አይኖራትም። ዘላቂ ሰላም የማረጋገጥ ጉዳይም በጣም አስቸጋሪ ይሆናል። ስለዚህ ጠንካራ ሀገርና ዘላቂ ሰላም ያለው አገር ለመፍጠር ብሔራዊ መግባባት ቁልፍ ድርሻ ይጫወታል። ብሔራዊ መግባባት የሚፈጠረው ደግሞ በጠንካራ የምክክር መድረኮች ነው ተብሎ ይታመናል። የምክክር መድረኮች በየጊዜው በማንኛውም ደረጃ መካሄድ ያለባቸው ዜጎች በነፃነት በሀገራቸው ጉዳይ ላይ የሚሳተፉበትና ሀሳብ የሚሰጡበት፣ የሀሳብ ገበያ የበላይነት የሚያገኝበት ሁኔታ እንዲፈጠር ያስችላል። በዋና ዋና ቁልፍ የሀገሪቱ ጉዳዮች ላይ መግባባት በዜጎች መካከል ካልተፈጠረ ቅድም እንዳልኩት የሀገሪቱ ፈተና ከጊዜ ወደ ጊዜ እየሰፋና አስቸጋሪ እየሆነ መሄዱ አይቀርም። ስለሆነም እኛ ብሔራዊ መግባባት የምንፈልግበት ዋና ምክንያት አንድም ጠንካራ ሀገር እንዲኖረን፣ ጠንካራ አንድነት እንዲኖረን፣ ሁለትም ዘላቂ ሰላም በሀገራችን እንዲሰፍን ለማድረግ ነው። በእኛ እምነት ቢያንስ በሶስት መሰረታዊ ጉዳዮች ላይ ብሔራዊ መግባባት መፍጠር ይኖርብናል ብለን እናምናለን። አንደኛውና ቁልፉ ጉዳይ ሀገራዊ ማንነታችን ላይ ብሔራዊ መግባባት መፈጠር ይኖርበታል። National identity። ይሄ ጉዳይ በሀገራችን የቀደሙ ትርክቶች በነበሩ ችግሮች ምክንያት በጣም በርካታ አወዛጋቢ ጉዳዮች ስናስተናግድ የቆየን እንደሆነ ይታወቃል እንደ ሀገር። ስለዚህ በእነዚህ ጉዳዮች ላይ በተለይም ደግሞ ባለፉት ትርክቶች በአንድ በኩል ብዝሃነትን በአግባቡ የማያስተናግዱ የነጠላ ትርክት ማዕከል ያደረጉ፣ የጋራ ማንነትን ማዕከል ያላደረጉ ትርክቶች ነበሩ። በሌላ በኩል ደግሞ ጠንካራውንና ያስተሳሰረንን አንድነታችንን የሚሸረሽሩ፣ ይልቁንም በልዩነቶቻችን ላይ ያጠነጠኑ የተለያዩ ትርክቶች በዚህ ሀገር ስራ ላይ ውለዋል። ስለሆነም አሁን በዚህ ዘመን ይሄ ትውልድ ለጠንካራ አገር ግንባታ ስራ ላይ መዋል ያለበት ትርክት ብዝሃነትን መሰረት ያደረገ፣ የሁሉንም ማንነቶች የተቀበለና በአግባቡ የሚያስተናግድ፣ ሁሉንም በእኩልነት የሚያይና የሚያስተናግድ፣ እናም በመጨረሻ ደግሞ ብሔራዊነትን፣ አርበኝነትን፣ የጋራ ማንነትን፣ ኢትዮጵያዊነትን የሚገነባ ትርክት ለዚህ ሀገር ያስፈልገናል ብለን እየሰራን ያለ ነው። ሁለተኛው በሀገራዊ ጥቅሞቻችን ወይም national interest ኣችን ላይ ብሔራዊ መግባባት መፈጠር አለበት ብለን እናምናለን። የሀገራችን ብሔራዊ ጥቅሞች ምንድን ናቸው? በእነዚህ ሀገራዊ ብሔራዊ ጥቅሞቻችን ዙሪያ ዜጎች አንድ ወጥና የጋራ መግባባት አላቸው ወይ? በሀገሩ ላይ የማይደራደር ትውልድ፣ ከራሱ ጥቅም ይልቅ አገሩን ያስቀደመ፣ በአገሩ ብሔራዊ ጥቅም ላይ በሚመጣው ጉዳይ ላይ ከማንም ጋር የማይደራደርና አገሩን ለማይሆን ነገር አሳልፎ የማይሰጥ ትውልድ መገንባት አንዱ ቁልፍ የብሔራዊ መግባባት አጀንዳ መሆን አለበት። ሶስተኛውና የመጨረሻው የጋራ እሴቶቻችን ላይ ወይም national values ላይ የጋራ መግባባት መፍጠር ነው። እኛ ኢትዮጵያውያን የተጋመድንባቸው በምንም መንገድ በቀላሉ ሊበጠሱ የማይችሉ ያስተሳሰሩን ትልቅ እሴቶች አሉ። በጣም በርካታ እሴቶች አሉ። እነዚህ እሴቶች ተጠብቀው ከጊዜ ወደ ጊዜ ለትውልድ እየተላለፉ መሄድ ያለባቸው ናቸው ብለን እናስባለን።
የህዝብ ውክልና የተሰጣቸው የምክር ቤት አባላት ለሰላም ግንባታና ሀገራዊ መግባባትን ለመፍጠር መደረግ አለባቸው ያሏቸውን ሀሳቦችም በመድረኩ ላይ ሰንዝረዋል።
ለሰላም የቆመ፣ ሰላም የሚሸጥ አስተሳሰብ በውስጡ develop እንዲያደርግ ይገባል። ሰላም ፈላጊ እንዲሆን ይገባል እያንዳንዱ መጀመሪያ። ከዛ በኋላ እኛ እንደ ሕግ አውጪ የምንወስዳቸው ነገሮች አሉ። አንደኛው ሀገራዊ መግባባትን ለማስፈን እንደ መንግስትም እንደ ምክር ቤትም እየተሰራ ያለ ስራ አለ። ያ ምንድን ነው? ሀገራዊ ምክክር ኮሚሽን ተቋቁሞ ስራዎችን እየሰራ ነው ያለው። ይህ የሀገራዊ ምክክር ኮሚሽኑ ተጠሪነቱ ለተወካዮች ምክር ቤት ነው። በየጊዜው አፈጻጸሙ እየተገመገመ ነው ያለው። ግን ቢሆንም በሚፈለገው ደረጃ እንዲሰራ ከጎኑ መሆን ያስፈልጋል። መከታተል፣ መቆጣጠር፣ መደገፍ ይገባናል። የተወካዮች ምክር ቤት ብቻ ሳይሆን የክልል ምክር ቤት ያለው ድርሻ ትልቅ ነው በዚህ ስራ ላይ ማለት ነው። ታች ህዝቡን የሚያገኝ አካል ከመሆኑ አንጻር ትልቅ በዚህ ዘርፍ መስራት አጠናክረን መሄድ፣ የታለመለት ዓላማ ከግቡ እንዲመታ መስራት ይገባናል አጠናክረን የሚል አስተሳሰብ ነው ያለን። ሌላው እኛ የቋሚ ኮሚቴ ሰብሳቢዎች አለን። አሁን እዚህ እንደ ቋሚ ኮሚቴ ሰብሳቢዎች መስሪያ ቤቶችን ክትትልና ቁጥጥር በምናደርግበት ጊዜ አንደኛው የክትትልና ቁጥጥር ተግባራችን መሆን አለበት። እንዴት ቢባል ሚኒስቴር መስሪያ ቤቶችን በምንከታተልበት ጊዜ ሰራተኛው ስለ ሰላም የሚወያይ መሆን አለበት። እያንዳንዱ ሰራተኛ በሰላም ጉዳይ ላይ ያለው አቋም፣ ቁመና መፈተሽ አለበት። በየጊዜው ሚኒስቴር መስሪያ ቤቱ መፈተሽ አለበት። ምክንያቱም ሰላም ከቤት ነው የሚጀምረው። ከግለሰብ፣ ከቤት፣ ከቤተሰብ፣ ከጎረቤት፣ ከመስሪያ ቤት፣ ከዛ በኋላ ሀገራዊ እየሆነ ነው የሚሄደውና መስሪያ ቤቶች በዚህ አጀንዳ ላይ ሚኒስትሪንም አድርጎ እንዲሰሩ መደረግ አለበት።
አንዳንድ አካባቢ በጸጥታ ሰላም መደፍረስ የቀመሰ አካባቢ አለ። ሌላው ደግሞ ያላየም አለ። ስለዚህ ቀጣይ ወደዛ እንዳይመጣ ቢያንስ ይህንን ወደ ታች አውርደን የጋራ የማድረጉ ነገር ላይ ቀጣይ እኛም የራሳችን የቤት ስራ ወሰድንበት ነው የሚል ነገር አለኝ። በተለይ እንደ ኢትዮጵያ ምን እንመስላለን፣ ምን በእጃችን እያለን አልተጠቀምንም የሚል ትምህርት ከዚህ ወስጃለሁ። ከዚህ ረገድ ማንሳት የምፈልገው ምንድን ነው፣ አሁንም የግንዛቤ ስራው አሁንም ቢቀጥል፣ ምክንያቱም አሁን እኔ እዚህ ብዙ ነገር አግኝቻለሁ። በእጃችን ያሉ የምናደርጋቸው ግን ለሀገራዊ እሴት ፋይዳ ያላቸውን የማናውቃቸው ነገሮች አሉ። አሁን ቅድም ወንድም presenter ኡ ሲያነሳ ብዙ ነገር ሳነሳ ይሄም ነበር እያልኩ ነበር እኔ ለራሴና ወደ ታች እየወረድን ስንሄድ ሁሉም ሰው በእጅ ወርቁን ይዟል። በእጅ የያዘውን ወርቅ ግን ይሄ ወርቅ ነው ማለት ይጠበቅብናል የሚል ነገር ስላለኝ ለሀገራዊ ማንነታችን ለሀገራዊ ግንባታ የሚውል በህዝባችን እጅ ያለ ነገር ስላለ ወደታች አሁንም ግንዛቤው እየሰፋ በእናንተ በኩልም ቅድም እንዳልኩኝ በእኛ በኩልም መውረድ ያለበት ነው የሚል ነገር አለኝ።
አመራር rational ካልሆነ፣ የኔ ችግር የሌላኛውም ችግር የኔ ችግር ነው ብሎ ካልወሰደ፣ የአንዱ ህመም የኔ ህመም ነው ብሎ ካልወሰደ እና ካልፈታ፣ ትርጉም ካልሰጠ በሀገር ጉዳይ ላይ፣ በሰላማዊ ጉዳይ ላይ መሰረታዊ ችግር ይፈጥራል ብዬ አስባለሁ። ከዛ ጋር ተያይዞ በደቡብ ክልል እንኳን ስንወስደው ደቡብ ክልል ለዘመናት ጥያቄ የነበረበት ሁኔታ እንደነበረ ግልጽ ነው። ግን በሰላማዊ መልኩ አመራሩ rational ስለነበረ የተፈታበት አግባብ logically በጣም የሚመሰገን ነው። ግን ደግሞ አሁንም ያደሩ ጥያቄዎች አስታዋሽ የሌላቸው ቦታዎች ላይ አመራሩ የኔ ጥያቄ ነው፣ እኔ ነኝ የሚመለከተኝ ብሎ ከመፍታት አንጻር መሰረታዊ gap ያለበትና መሰረታዊ ችግር ያለበት ነው። ለ10 ምናምን ዓመታት ምክር ቤት ሳይኖራቸው በጀት ዝም ብሎ ኢፍትሐዊ በሆነ መልኩ ሲደለደልና ሲደለደል የኔ ችግር ነው፣ ያ ህዝብ የኔም ህዝብ ነው ብሎ ከማየት አንጻር መሰረታዊ ጉድለቶች አሉ ብዬ አስባለሁኝና ግን የብልጽግና ፓርቲ አመራር መንግስት ያዳምጣል ብዬ ሙሉ እምነት አለ። ግን ለሰላም ጉዳይ ላይ ያደሩ ችግሮች፣ ሊፈቱም የሚችሉ ችግሮች ከአራቱም ማዕዘናት መሪዎች rational ሆኖ ሊፈቱ ይገባል ብዬ አስባለሁ። ለድርድር የሚቀርብ ነገር አይደለም እና ህዝባችን ሰላም ወዳጅ ህዝብ ነው።
በዛ መልኩ ደግሞ አስፈጻሚ አካላት ከቀበሌ እስከ ፓርላማ ድረስ የሚነሱ ጥያቄዎች ከመሪው ጋር ተያይዞ ሳይሆን ከህዝቡ angle ጋር፣ ከሀገር አንድነት ጋር ማገናዘብ አለባቸው ብዬ አስባለሁ። በምክር ቤት ደረጃ ላይ በቅንነት አይታዩም። በቀበሌ ደረጃ ላይ የሚነሱ ጥያቄዎች ይኖራሉ፣ አስተያየቶች ይኖራሉ። በግብአትነት ተወስዶ በወረዳ ምክር ቤት፣ በዞን ምክር ቤት፣ በክልል ምክር ቤት፣ በሀገር ደረጃ የሚነሱ የምክር ቤቶች ጥያቄ እንደ ሀገር ይጠቅማሉ ብሎ ከመውሰድ ይልቅ ከሆነ angle ጋር መታየት አለባቸው ብዬ አልወስድም እና ይሄ የመጣንበት trend ነው ብዬ አስባለሁ። የአሁኑ ነው ብዬ አላስብም። የቆዩ ስለሆነ ማለት ነው። እዚህ ቤት ያለን ደግሞ የምክር ቤት አባላት ስለሆነን ነው ማነሳውና በምክር ቤት ውስጥ የምክር ቤቶች ሚና ለሰላም ግንባታ ወሳኝና ወሳኝ ናቸው። አንድ ጠንካራ የመንግስት መዋቅር አለበት ብለን ካልን ምክር ቤቶች ለአስፈጻሚ አካላት ያለምንም ድርድር ውሳኔ ለመስጠት ጭምር አቅጣጫ የሚያስቀምጡ ተቋማት ናቸው ምክር ቤቶች። መሪ ውሳኔ ለመስጠት በምክር ቤት ደረጃ ላይ የተነሱ ጉዳዮች ላይ አቅጣጫም ለመስጠት ውሳኔም ለመስጠት ምንም አያግትም፣ አይቸገርም። ግን በዛ ልክ ግን የምክር ቤቶች ሚና በዛ ልክ የጠነከረ ባለመሆኑ የተነሳ ፍትህ ሲዛባ እናያለን፣ ነፃነት ሲዛባ ይታያል። ያ ሄዶ ሄዶ ለሰላማችን እንቅፋት ይሆናል እና እኔ በተገቢው ተሳታፊ አካላትና የግንዛቤ የሚሰጠው አካል በተገቢው ታይቶ ለቀጣይ ለአስፈጻሚ አካላትም ጭምር እገዛ ያደርጋል፣ ሚናው በተገቢው ይወጣል የሚል እኔም አስተያየት ስላለኝ ነው።
እንደ ሀገር ብዙ የ cultural እሴቶቻችን አሉ፣ አልተጠቀምንባቸውም። ቅድም ላብነት ከኦሮሚያ ከሲዳማ የተነሳ ነገር አለ። የተጻፈም ያልተጻፈም ብዙ ለዚህ ሀገር ግንባታ ሊውል የሚችል፣ የመቻቻል ባህልን ሊያዳብር የሚችል፣ የይቅርታ ባህልን ሊያዳብር የሚችል፣ የአንድነት ስሜትን ሊፈጥር የሚችል የተደበቁ culture ኦች አሉ። በጋሞ ላይ ባለፈው ለውጥ ወቅት ያየነው ነገር አለ። በዛ በፈተና ወቅት አባቶች ሳር ይዞ መንገድ ላይ ተንበርክኮ ያስተማሩን ታሪክ ለስንት ትውልድ እየተሸጋገረ ነው? ለስንት አካባቢ እየተላለፈ ነው? እነዚህ አይነት ጠቃሚ ባህሎች በየአካባቢዎቹ በየኮሪደሮቹ የተደበቁ አሉ። እነዚህን አስጠንተን በ document አዘጋጅተን ለሀገር ግንባታ ብንጠቀም ትልቅ አስተዋጽኦ ሊያደርግ ይችላል። ስንቶቻችንን የሀገር ፍቅር ኖሮን ሀገርን በፍቅር የምናስተዳድረው? ከስርቆት፣ ከጥላቻ፣ ከጥፋት፣ ካለማዳላት፣ ከአድሎ ነፃ ሆነን በፍቅር ልብ ሆነን የምናስተዳድር ስንቶች ነን? በቤተሰብ፣ በአካባቢ፣ በማህበረሰብ ፍቅርን የምናስተምር ስንቶች ነን? የፍቅር fruit ኡ መጽሐፍ ቅዱስ ላይ ሲገለጽ ይደንቀኛል። አሁን ቅድም ያስቀመጣቸው እሴቶች ሁሉ በፍቅር ውስጥ ሊጠቃለል የሚችሉ ናቸው። ግን ፍቅርን እሴት ውስጥ አላስቀመጥንም። እንደ ሀገር ፍቅርን እሴት አድርገን ብናስቀምጥ ልጆቻችን የአካባቢ፣ የሀገር፣ የወገን፣ የሀገር ፍቅር ሁሉ እያዳበሩ ቢሄዱ ፍቅር ውስጥ ጥላቻ አይኖርም። ፍቅር ውስጥ መገዳደል አይኖርም። ፍቅር ውስጥ አለመከባበር አይኖርም። ፍቅር ሁሉ ነገር ያስተሳስራል። የይቅርታ ኃይሉ ከፍተኛ ነው። ስለዚህ ፍቅርን የመሳሰሉ ነገሮችን በእሴቶቻችን በግለሰብም በማህበረሰብም በመንግስትም ደረጃ አስቀምጠን ብንሄድ I think ጥሩ ይመስለኛል። መጨረሻ ላይ የግጭት አፈታትና አስተዳደር ላይ እንደ ተቋም በሚሄዱበት መንገድ ብዙ ነገሮች ለመደማመጥ ቦታ ባለመኖሩ ይመስለኛል። መደማመጥ ከአጥፊም ከተጎጂውም ያስፈልጋል። ልብ ለልብ መደማመጥ፣ ልብ ለልብ መነጋገር ከሌለ ግጭቶችን ማስተዳደር ከባድ ነው። ፈታኝ ስራ ነው የተሰጣቸው። ስለዚህ ይሄን ለማስተዳደር ከመንግስትም ከውጭ ካሉትም ልዩነቶችን አምጥተን ከ stick በዘለለ በፍቅር ቁጭ ብለን ተነጋግረን ተደማምጠን ዛሬ የሚፈቱትንም ነገ የሚፈቱትንም chronological order አስይዘን ከመፍታት አኳያ ምን ያክሎች ነን እየሄድን ያለ ነው? እንደ አካባቢያችንም የምናያቸው ነገሮች አሉ፣ እንደ ሀገር የሚታዩ ነገሮች አሉና ግጭት አፈታት ላይ የነበረን ልምዳችን መዳበር አለበት።
ሀገራዊ መግባባትን ለመፍጠር የሕዝብ ተወካዮች ምክር ቤት አባላት ከሕዝብ የወጡና ለሕዝብ ቅርብ እንደመሆናቸው ጠንካራ አቅም እንዳላቸው ይታመናል። የሰላም ሚኒስቴር ያዘጋጀው የውይይት መድረክም ይህንን አቅም መጠቀም በሚቻልባቸው መንገዶች ላይ ውይይት ለማድረግ ያለመ መሆኑን የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ ይገልጻሉ።
የህዝብ ተመራጮች ቀጥታ በህዝብ የተመረጡ ናቸው። አንድ ተወካይ 100,000 ተወካይ የህብረተሰብ ክፍል ነው የሚወክለው ተብሎ ነው እንደ አሰራር ማለት ነው።
ስለዚህ እነዚህ እዚህ አሁን እኛ የህዝብ ተመራጮችን ስንጠራ የፓርላማ ስርዓት ውስጥ እንደሚኖር ሀገር ሙሉ ኢትዮጵያን ማግኘት ነው ማለት ነው። ስለዚህ እነዚህ ተቋማት አንደኛ እነሱን አምኖ trust ፈጥሮ ቅቡልነት ሰጥቶ የመረጣቸው ህዝብ ያዳምጣቸዋል። በመራጩና በተመራጩ መካከል ላይ ጥሩ የሆነ ድልድይ አለ ማለት ነው። ያንን ለሰላም ግንባታ፣ ለብሔራዊ መግባባት መጠቀም ከተፈለገ በሀገራዊ ጉዳዮች ላይ፣ ዋና ዋና ጉዳዮች ላይ የህዝብ ተመራጮችን አግኝቶ በመጀመሪያ ደረጃ ከነሱ ጋር መግባባት ያስፈልጋል። ሀገራዊ መግባባት ከማምጣት አኳያ ማለት ነው። ከነሱ ጋር ልክ አሁን እንደሰራ ነው በዋና ዋና ሀገራዊ ጉዳዮች ላይ ተነጋግረን እንዳየነው ቃል ተገባብተን ከተለያየን ይሄ አካል ተመልሶ በየክልሉ ከተማ አስተዳደሩ እንደዚሁም የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት እና የብሔረሰቦች ምክር ቤት ተቋም ውስጥ ሲመለስ regular መደበኛ የሆነ ስብሰባ አለው። ከዛ ውጭ ደግሞ ከመራጭ ጋር የሚገናኝ የመራጭ ተመራጭ መድረክ አለው። እንደገና ደግሞ በዚሁ መሰረት ለምሳሌ ክልል ምክር ቤቶችና ከተማ ምክር ቤቶች እስከ ቀበሌና አንዳንዶች እስከ ወረዳ እንደ አዲስ አበባ ተጨባጭ መዋቅር አላቸው። ወርደው ቀጥታ grassroot ኡ ላይ ወይም ታችኛው የህብረተሰብ ክፍል ጋር በየቀኑ የሚገናኙት፣ በየቀኑ የሚወያዩት፣ ጉዳዩን የሚሰሙት፣ ችግሮችን ወደ ምክር ቤት አምጥተው በበጀት፣ አንዳንድ ጉዳዮች በውይይት፣ አንዳንድ ጉዳዮች ደግሞ እንደዚሁ በሰላምና ጸጥታ በቀጥታ የሚገናኘው አካል ይሄ ነው። ስለዚህ ሙሉ ኢትዮጵያን ማግኘት ማለት ነው። የህዝብ ተመራጮችን ሙሉ ኢትዮጵያን በሀገራዊ ጉዳዮች ላይ፣ በሀገራዊ መግባባት ላይ መወያየት ነውና አቅማቸው ቀደም እንዳልኩት ከሚወክሉት ህዝብ ከጀርባቸው ካለው አቅምና ህገ መንግስቱ ከሰጣቸው መብት ጭምር ማለት ነው። ህገ መንግስቱ ለህዝብ ተመራጮች ብዙ መብት ሰጥቷል። ያለመከሰስ መብትን ጨምሮ ብዙ መብት ሰጥቷልና እዛ ከጀርባቸው ላይ ያለው ትልቅ አቅም ስለሆነ ያንን ኃይል በሀገራዊ መግባባት ዙሪያ አግኝቶ መነጋገር ማለት ትልቅ የሆነ ስራ፣ ትልቅ achievement እንደ እኛም እንደ ሰላም ሚኒስቴር ምናልባት እስከ ዛሬ ያላረግነው ነው። ከአስፈጻሚ አካላት ከተለያየ ምሁራን ጋራ ነው ወይም ደግሞ ልሂቃን ጋራ ወይም ከሃይማኖት አባቶች ጋር ነው ስንወያይ የቆየ ነውና ዛሬ ሁሉንም የአገሪቷ ክፍል ያሉትን ምክር ቤቶች፣ የፌዴሬሽን ምክር ቤት፣ የብሔረሰቦች ምክር ቤት ብሔርን የሚወክሉ ማለት ነው። አንድ ብሔር ቢያንስ 1 ሚሊዮን፣ በ1 ሚሊዮን አንድ ይወክላል። ከዛ በተጨማሪ እየጨመረ ይሄዳል። ስለዚህ እንደ ኢትዮጵያም ነባራዊ ሁኔታ ብሔር ብሔረሰቦች፣ እንደ ፓርላማና ዲሞክራሲያዊ ስርዓት ደግሞ የህዝብ ተመራጮች እኩል ከፌዴራሉ ፓርላማ ጋር እንደገና የፌዴሬሽን ምክር ቤት አሁን እንዳልኩት በእንዲህ አይነት platform ተገናኝተው አያውቁምና ተገናኝተው በአጭር ጊዜ እዚሁ እርስ በርስ እንዲተዋወቁና ኢትዮጵያዊ አንድነታቸውና ብሔራዊ መግባባት ላይ አንድ እንደሆኑ የበለጠ እንዲገናኙ ስልክ ሲለዋወጡ ነበር፣ ሲሳሳሙ ነበር። እንዲህ አይነት platform ትልቅ ነገር ነው። ሌላው ደግሞ አሁን እንዳነሳሽው ጥያቄ ለሀገራዊ መግባባት የሚሆን ጉዳይ ላይ ተቀራራቢ ግንዛቤ ከፈጠርን በኋላ ይሄን ጉዳይ በንቅናቄ መልኩ ከቀበሌ ጀምሮ ለመስራት ቃል የተገባባንበት ስለሆነ ሙሉ ኢትዮጵያን በአንድ ትልቅ አዳራሽ ውስጥ አግኝተናል ብለን እናምናለን።
የሰላም ሚኒስቴር የተቋቋመበትን ዓላማ ለማሳካትና ሀገር አቀፍ ሰላምን ለማረጋገጥ በቀጣይም ከባለድርሻ አካላት ጋር የውይይት መድረኮችን ያዘጋጃል።